ሰሞኑን እንግዲህ ባለፈው ሰኞ አሜሪካ አዲስ ፕሬዚዳንት አግኝታለች። እንግዲህ አዲስ እንበላቸው ይሆን? ያው እንግዲህ 45ኛ ነበሩ።
መለስ
አንድ term ዘለሉና 47 ሆኑ። በነገራችን ላይ ትላንትና ፕሬዚዳንት ፑቲን በሀገራቸው ብሔራዊ ቴሌቪዥን ጣቢያ መግለጫ ሰጥተው ነበረ እና በሰጡት መግለጫ ላይ የፕሬዚዳንት ትራምፕን የ2020 የፕሬዚዳንትነት የምርጫ መጭበርበር ማረጋገጫ ሰጥተዋል።
ተሰርቋል ብለዋል።
ተጭበርብሯል።
እና እሳቸው ተጭበርብሮባቸው በባይደን ተጭበርብረው ወደ ከዋይት ሀውስ ባይቀሩ ኖሮ ጦርነቱም አይነሳም የሚለውን ሀሳብ የደገፉት። ይሄ እንደ ቀላል የሚታይ ነገር አይደለም ለትራምፕ። እና ጦርነቱ የመቆሙ አዝማሚያ የሆነ green light ይታያል ይመስለኛል።
Green light ይታያል። በእርግጥ እሳቸው በአጠገባቸው ያው team ኣቸው፣ የፖለቲካ team ኣቸው አለ። አሁን የካቢኔ እጩዎቻቸው እየቀረቡ እየጸደቁ ነው። አንዱ ሩቢ ማን ነው፣ በውጭ ጉዳይ ሚኒስትር ደረጃ ያሉት ጸድቀዋል። እና አንድ የመከላከያ ሰውዬ መሰለኝ ኃጢአት የበዛበት።
መከላከያውማ ጋዜጠኛ የነበረው፣ ፎክስ ላይ የነበረው።
ጋዜጠኛ መከላከያ መሆን አይችልም እንዴ?
ምን ሲከላከል ኖሮ፣ ሲያስተኩስና ሲተኩስ መሰለኝ ሚዲያ ላይ ኖሮ።
እንደውም አትሳሳት።
አሁን አለም ነዋሴን እኮ መከላከያ ሚኒስቴር እንደማድረግ ነው።
እሱ ነው።
የመካከለኛው ምስራቅ።
እሱ ነው እኮ የምነግርህ አትሳሳት ያልኩበት ምክንያት። ስለዚህ የእሱ ትንሽ ኃጢአቱ በዝቷል እንጂ እንዲህ እያደረጉ እያስተዋወቁ ነው። ስለዚህ እኚህ ደግሞ ልዩ መልእክተኛቸው አሉ፣ የቀድሞ ጀነራል ኬሎግ something፣ አንዳንድ ነገሮች በተን በተን አድርገዋል። እንትን ነው እና እችም እስካሁን ለቭላዲሚር ፑቲን ወደ ሰላሙ የመጡ እንደሆነ የያዙትን ግድ የለም፣ እሱ እንደያዙት አዎ፣ የክሬሚያንም ጉዳይ አናነሳም።
እንደያዙት ይቆዩ። እሱ የተረጋገጠ ነው።
ነው የትራምፕ እያሉ ያሉት ነው። በተን በተን ነው። ዋናው አየህ አንበሳውን ለመሳብ ነው ወደ ጠረጴዛ፣ እሱ ላይ ያደርጋሉ። ደግሞ በዚህ ላይ የኔቶ ነገር ደርሶ ነው መሆን አልነበረበትም። ቢያንስ ለ20 ዓመት አይነሳም። በቃ ተርሳ እናደርጋለን ነው።
ዩክሬን ወደ ኔቶ የመግባቷን ጥያቄ ለ20 ዓመት።
ለ20 ዓመት።
ቢያንስ።
አዎ።
መዘግየት አለበት።
አዎ፣ እና በጀርባው እስከዛ ምን የሆነ ቢታወቅ ነገር አለ እና እሺ ብለው ይምጡ እባክዎት። እዚህ ድረስ እርሶ ተመጡ፣
ሌላው እዳው ገብስ ነው።
ቀሪው ዕዳ ገብስ ነው። በዚህ በኩል ደግሞ ትራምፕ ያው deal ነው የሚሉት። ይሄ deal የሚሉት ነገር የትራምፕ የቃል አጠቃቀማቸውን በደንብ ማጤን ያስፈልጋል። Deal አድርጉ ሲባል በቃ reality ላይ ቆመ ምን መሆን እንደሚችል ተነጋገር ማለት ነው እንጂ ቁጭ ብለህ ቅዱስ መጽሐፍ ዘርግተህ ወይም እንደዚህ አድርገህ ፍትህ የቱ ጋር ነው የምትልበት አይደለም። Deal ፍትህ ላያረጋግጥ ይችላል፣ ግን የሆነ ነገር መቆም አለበት። ገብቶሃል? በቃ አንተም ራስህን መርምር፣ አንተም ራስህን መርምር። ከዛ በኋላ የሆነ ነገር ላይ መድረስ እንችላለን ነው። ገብቶሃል? ስለዚህ እሳቸው The Art of the Deal የሚባል መጽሐፍ ጸሐፊ ናቸው። በዚህ በኩል ደግሞ ለዩክሬኑ ፕሬዚደንት
ዘለንስኪ።
አዎ፣ ለእሱም ደግሞ ያሉት ጦርነቱ እዛ ጋር እናቆመዋለን። በቃ እዛ ጋር ይቆማል።
አሁን ያለበት ቦታ።
አሁን ያለበት ቦታ ላይ ይቆማል። ይሄ ማለት ይሄን አንተ እሺ ያልክና ጦርነት የቆመለት ከዛ በኋላ አንድ ኢንች አይወሰድብህም። ገብቶሃል? ከዛ በኋላ ደግሞ ፑቲን ተመልሰው እንዳይመጡ፣ ቢመጡም እንደማይሳካ የሚያደርግ አቅም እንሰጥሃለን። ገብቶሃል? እንገነባሃለን፣ እንደ ራስን ለመከላከል እንደ ኢኮኖሚ እንገነባሃለን ነው። ይችም እንገነባሃለን። ወደዛ ከተደረሰ አውሮፓ ነው ዋናውን ገንባ የሚሉት እሳቸው። እዛ የእናንተ ችግር አለም እንደ ገንቡ አሜሪካ እንደ ድሮ
አሁንም አሜሪካ ታደረገውም ይሄን።
ገና ገንባ ነው የሚሉት እሳቸው። እና ይሄ ነው ግን አሁን አንተ ያለ እድል ጦርነቱን ባታቆም የበለጠ መሬት ታጣለህ፣ ኦዴሳን ታጣለህ፣ ኪየቭን ታጣለህ፣ ታጣለህ።
ኪየቭን ራሱ ሊያጣ ይችላል።
እንደ ሀገር ልጠፋ ትችላለህ። ትውልድህን ታስፈጃለህ። በሌላ አነጋገር ሲናገሩ አንተ የምትዋጋው እኮ በራስህ አይደለም። ፑቲን የሚዋጉት እኮ በራሳቸው ፋብሪካ
መሳሪያ እየተመረተ ነው።
ሙልሙል ሚሳይል እያስወጡ እኮ ነው።
እነ ክላሽንኮቭ።
ታዲያ ጥርሳቸውን ነክሰው ነው ጦር ሜዳ የሚሞተውም ሰው ቢኖር አላቸው ብዙ ከሱ እያመጡ እኮ ነው።
ከጓዳ ወደ ሳሎን።
ክላሽንኮቭ ምንድን ነው? ካልገደለ ካልገደለ የማይኖር።
ካላሽንኮቭ ለመግደል።
በህይወት ያሉ ሰው ናቸው እኮ አይደል? ክላሽንኮቭ ሞቱ።
ሞተዋል እኮ ሞተዋል።
አዎ።
አዎ።
አይ
ሰው ስም ነው።
በዚህ ላይ ጥናት ያደረገው ሰው ካላሽንኮቭን አንድ ወታደር ከሞተ 3 ወር ሆኖታል እና እንትን ወድቋል። እንትን ውስጥ ቆፍረው ሲያወጡት ክላሹን እንዲንቅ እንዳደረገ ነው።
አጽሙ
ያን ክላሽ አውጥቻ ላይ ምርመራ የሚያደርገው ቃታውን ሲስበው
ይተኩሳል።
እና በዛ የተነሳ ነው ርዕሱን ለመግደል የማይሞት
ለመግደል የማይሞት።
የማይሞት። ስለዚህ እሳቸው ጥርሳቸውን ነክሰው ኢኮኖሚ ቢነድም ሰውም ቢሞትባቸው የሚሉት ብቻ ጥርሳቸው ጋር አንተ በማን ነው የምትዋጋው?
አዎ ያው በእርዳታ ነው።
ገብቶሃል?
እሱ ደግሞ majority እርዳታው የአሜሪካ ነው።
ይሄን reality ወቅ ነው በቃ። ስለዚህ አሁን ለአንተ የሚሻል ዳንቆም ጦርነቱ ከዚህ በኋላ አገር አለ ሂድ በዚህ መንገድ ላይ አገር ይሄም ሆኖ ያው
ከአውሮፓ ጋር የገቡበት ጭንቅ እኮ ደግሞ በጣም ከባድ እኮ ነው። ከኔቶ እወጣለሁ የሚለውስ ነገር
ከኔቶም እኮ ባይወጡ አሁን ግልጽ እያደረጉ ነው። ለምሳሌ አሁን ባለፈው ዳቮስ ላይ ንግግር ለሱ ከቤተ መንግስታቸው ባደረጉ ጊዜ 5% ማድረግ አለባችሁ ብለዋል።
የኔቶን መዋጮ
የእያንዳንድ የጀርመን፣ የእንግሊዝ የዚህ አባላት በሙሉ የመከላከያ በጀታችሁ የአመታዊ ይሄ ምንድን ነው የምትለው GDP
አቅሙ
ከ GDP 5%።
5% ቢያንስ እሱን ማድረግ አለብን። ገብቶሃል? አሁን አሜሪካ ስንት percent ነው የምታደርገው? የአሜሪካ ትሪሊየን ዶላር እኮ ነው።
ከፍ ያለ ነው። ስለዚህ ከእነሱ ጋር ይገናኙ።
ገብቶሃል? ራሷ ባነች ቻይና በይፋ የምታደርገውን 3 ነው ምናምን እጥፍ ይበልጣል። ያው ቻይኖቹ ያሉት ሁሉ ሊታመን አይችልም፣
በጀርባ።
በጀርባ ያደርጉታል በሚል ነው። ስለዚህ አሜሪካ ከዚህ በኋላ ኔቶ ማለት በአሜሪካ ጦር፣ በአሜሪካ ሰርጓጅ መርከብ፣ በአሜሪካ የጦር መርከብ ተሸካሚ፣ በአሜሪካ ወታደር፣ በአሜሪካ ገንዘብ የኔ ደህንነት ይጠበቃል ብላ አታስብ ነው አውሮፓን። እንኳን አውሮፓን ካናዳን ምንድን ነው ያሏት? አይ ትወኝ እንደሆነ 51ኛ ግዛት ሁኚ፣ ያ ከሆነ በሁለታችን መካከል ያለው deficit ይጠፋል። የንግድ ብዙ ታተርፍብናለች ነው 170 ቢሊዮን እንደዚህ ይሆናል።
ያ የንግድ
አለበለዚያ ግን እውነቱን እንነጋገር ከተባለ ያንቺን መኪና ማን ይፈልጋል?
እላዩ ላይ ታሪፍ እጥልበታለሁ።
ያንቺን ጣውላ ማን ይፈልጋል? እኛ ጫካ አለን ራሳችን። ያንቺን ጋዝ ያንቺን ነዳጅ ማን ይፈልጋል? ይኸው እኛ ልንቆፍራለን ነዳጅ በደለ። ስለዚህ ምንም ምንም ማለት አይደለሽም። እንግዲህ ካናዳ እትብት ለእትብት የተያያዙ አገሮች ናቸው።
አዎ አንድ የሆኑ
አዎ
ምንድን ነው አውሮፓ ማለት ነው። ስለዚህ ይሄንን መንገድ ነው እሳቸው የሄዱት። መጀመሪያ ላይ ትንሽ እንትና ማን ነው ቭላዲሚር ፑቲን አይተህ እንደሆነ የመረቃቸው ሰሞን የኢራኑን ፕሬዚደንት ሞስኮ አስጠርተው
አዎ
አብረን ጠመንጃችን እንደያዝን እንወድቃለን የሚል ስምምነት አደረጉ። ይሄን ብዙዎቹ ጥሩ አይደለም ነው ያሉት።
አዎ አዎ ለሰላም አይበጅም።
ምንድን ነው ጆ ባይደን ማናቸው ዶናልድ ትራምፕ እንዲህ ደግሰው ሲያበቁ ዓለም እንዲያቸው በሚኩነሰነሱበት ሰዓት ላይ እርስዎ እዚህ ጋር ኃይል ማሳየትዎት ምንድን ነው? ከዛ ደግሞ ቀጠሉና የእሳቸው በዓለ ሲመት እንዳበቃ የት ይደውላሉ? የቻይናው
ዢ ጂንፒንግ።
አዎ ስትራቴጂ ግንኙነታችን እናጠብቃለን፣ አንዳችን ለሌላችን እንቆማለን የሚል በአጠቃላይ ኃይል ማሳየት ነው ያደረጉት። ከዛ በኋላ እንግዲህ ትራምፕ እንደምታየው እንዴ ማላቅ መሰለ እንዴ ሀገርን እኮ እያወደምክ ነው።
ሩሲያን ራሱ of course አዎ።
ያ ፑቲንን ሀገርን እኮ እያወደምክ ነው። ኢኮኖሚ እኮ ከጥቅም ውጭ ሆኖ ነው ያለው። 700,000 ጦር አይደል እንዴ አሁን የሞተው ሚሊዮን ያንተም ወታደር እዚህ የምታደርጉት ነገር። ስለዚህ ይህንን ድርድር ወደ ሰላም መምጣት አለብህ፣ የሆነ ነገር መደረግ አለ። ባለበለዛ ወደዚህ የምትልከውም ወደ አሜሪካ የምትልከውም ሆነ በተለይ energy ነዳጅ ምናምን አዎ
አሁን ነዳጁ ላይ እኮ ደግሞ እኮ ያሰቡባቸው ነገር አዎ በጣም ከባድ ነው።
ማዕቀብ እጭንብሃለሁ። ኦፔክን ደግሞ ትቀንሱ እንጂ ዋጋውን አርክሱት። እሱን እኮ እየወሰደ ነው ጦርነቱን የሚቀጥለው።
አዎ
እሱን እኮ ብትቀንሱ ቀጥሎ ወደ ጠረጴዛው አሉ። ገብቶሃል?
አዎ በሁሉም በኩል ነው እየዘጋጉባቸው ያለው።
አሁን አሁን እዚህ ጋር ትራምፕ እያሳዩ ያሉት ምንድን ነው? አይ እንግዲህ እንከባበር ገብቶሃል? በዚህ ከሆነ ያው ተባብረናል፣ በዚህ ካልሆነ ግን እኔም እንግዲህ የሚል ነገር ነው።
አዎ
ስለዚህ አሁን ቭላዲሚር ፑቲን ሐሙስ ዕለት ዶናልድ ትራምፕ እንዲህ ተናግረው ዓርብ ዕለት እውነትም እሱ እንዳለው ዶናልድ ትራምፕ ስልጣን ላይ አንተ ብትሆን ኖሮ ይሄ ቀውስ አይመጣም ነበር፣ ያንንም ደግሞ ስልጣን ልታጣ የቻልከው አውቃለሁ፣ እነ ጆ ባይደን ሰርቀው ነው ውጤቱ በማለት።
አይመጣም ነበረ። ይሄ እኮ የሚያመለክተው እኮ ደግሞ ከ4 ዓመት በፊት ስልጣን ላይ የወጡበት መንገድ ያው ተጭበርብሮ ነበር የሚል ነገርም አለ እና ይሄንን ሩሲያ ደግሞ እጇ አለበት የሚልም ነገር የዛን ጊዜ ይጠቀስ ነበረ። የሩሲያ የሳይበር ባለሙያዎች የነካኩት ነገር አለ የሚል ነገር አለ እና መጭበርበራቸውን አሁን ፑቲን በይፋ መግለጻቸው ለትራምፕ ያላቸውን ድጋፍ ነው የሚያሳየው።
100%።
የጆ ባይደን legacy ደግሞ አከተመ ከዚህ በኋላ።
አለቀ። የለም።
ድጋሚ የለም።
አይ ጆ ባይደን እንደው ይህንን ዓለም ዞር ብሎ የሚያዩት
ቁጭ ነው የሚሉት አሁን ቤታቸው።
የንግግራቸው አሁን የፕሬዚዳንቱ ስልጣን የተረከቡት ያደረጉት ንግግር ላይ የእሳቸው ደጋፊዎች ላደረጓቸው ንግግሮች ሁሉ እየተነሱ ያጨበጭቡ ነበረ እና ለአንድ ጉዳይ ብቻ ተነሱ። ባይደን ለየትኛዋ ጉዳይ ነው? ሰሞኑን እንግዲህ አሁን ደግሞ እየወጡ ያሉት መረጃዎች እንደሚያሳየው ከሆነ የባይደን ሳይሆን ይሄ credit የትራምፕ ሆኖ ነው የተገኘው። የመካከለኛው ምስራቅ ከእስራኤል ከሐማስ ጋር ያደረገችውን ስምምነት፣ የጦር ተኩስ አቁም ስምምነት በተመለከተ በእኔ የስልጣን ዘመን ጊዜን የተካሄደው የሚል እምነት ነበራቸው ባይደን።
ጆ ባይደን።
ነገር ግን አሁን የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ አንቶኒዮ ጉተሬሽ ያለ ትራምፕ ተሳትፎ ይሄ deal አይፈረምም ነበር። እስራኤል በተለይ እሺ አትልም ነበር።
100%። ይሄን ብዙ ሩቅ ሳንሄድ በቀላሉ ማስረዳት ይቻላል። ኔታንያሁ አስሊ ናቸው። ጆ ባይደንን እምቢ ብትል ምን ይመጣል?
ምንም።
ጥቂት ቀን እኮ ገብቶሃል። አሁን በአማርኛ እኮ ቆንጆ ተረት አለ። የሚያድግ ልጅ በሚሞት ሽማግሌ ጆ ባይደን ይዝናል። የሚያድግ ልጅ ምንድን ነው? የሚሞት ሽማግሌና የሚያድግ ልጅ፣ የሚያድግ ልጅ አይጥላ፣ የሚሞት ሽማግሌ አይርገም ይባላል። እርግማን ካልፈሩ በስተቀረ ሌላ የሚመጣ ነገር የለም። የጆ ባይደን ጀንበር ጠልቃለች።
አለቀ በቃ።
እኚህ የሚመጡት ግን አንደኛ ኩርፍተኛና ኩርፍተኛ ግንፍልተኛ ናቸው። ዶናልድ ትራምፕ ይሁን ካሉ ይሁን ነው። ስለዚህ አሁን እኚህም በጥበብ መያዝ ያስፈልጋል እና ለራሷ ለእስራኤልም የሚጠቅማት አዲሱን ሰው ብትይዝ ነው የሚሻላት። ስለዚህ አሁን እችን ነገር ደግሞ ይፈልጋሉ ትራምፕ።
ትራምፕ።
ገብተዋል። ገና ስልጣን ሳልመጣ፣ ወንበሩ ላይ ሳልቀመጥ፣ ገና ወደ ደጃፉ እየመጣው እያለ ጨረስኩት አሉ።
ጦርነቱን አቁሜዋለሁ።
ጦርነቱን አቁሜዋለሁ። ምክንያቱም ምን ብለዋል መሰለህ? እኔ ዋይት ሀውስ ሳልገባ ታጋቾች ባይፈቱ አሉ። ይሄ ለእስራኤልም ነው ለሐማስም ነው። እኔ ዋይት ሀውስ ሳልገባ ታጋቾች ባይፈቱ ሰማይ ይቀድዳል አሉ። ስለዚህ እውነቱን ለመናገር የውሻ ክራንቻው ትራምፕ ጋር ነው ያለው።
አደረጉ።
ትራምፕ ናቸው።
እስራኤልም ፈቱ እና ሐማስም ፈቱ። መጨረሻ ላይ
ቀሳጥ ለጥ ብለው በስነ ስርዓት እየፈጸሙ ነው ያሉት አሁን እና ይህን ጦርነት ማቆም የቻሉ ማናቸው? ትራምፕ እንጂ ጆ ባይደንማ ስንቴ ሞከሩት አይደል እንዴ?
ትራምፕ ናቸው።
ከስንት ወር
ተሞከረ፣ አልሆነም። እንዲህ እየተደረገ ነው። ኳታር እየረዳችን ነው፣ መልእክተኛ ልክ ያለው ምናምን የሚሉት ጠዋት እየተነሱ
አድካሚ ነው።
እስራኤል ግን still ድብደባዋን እንደቀጠለች ማለት ነው። ያ ሁሉ ነገር እየሆነ ግን አሁን የፕሬዚዳንት ትራምፕ ወደ ስልጣን መምጣት ለብዙዎቹ እንደ ተስፋ የታየው ነገር በዓለም አቀፍ ደረጃ ያለውን፣ እሳቸውም ተናግረውታል። በዓለም አቀፍ ደረጃ ያለውን ጦርነት የማስቆም ከፍተኛ ፍላጎት እንዳላቸው አሁን ምናልባት አልተሳካላቸው አንዱን አስቆመዋል።
አንዱን አስቆመዋል።
ሁለተኛውን 24 ሰዓት ነበር የሰጡት ለፑቲንና ለሩሲያና ለዩክሬን፣ በ24 ሰዓት ይቆማል ነበር ያሉት። ግን አሁን አዝማሚያው ስታየው ሰሞኑን የለም ይመስለኛል የተኩስ ድምጽ፣ እንደ officially አይፈረም እንጂ።
እየተቀጣቀጡ ነው አንድም ሌሊት
አለ አሁን።
አርፎ
አርፎ አያውቁም።
እንግዲህ ምናልባት እሱ ነው ያልተሳካላቸው የሚለው ነገር። ግን ዞሮ ዞሮ አሁን የትናንትናውን የፕሬዚዳንት ፑቲንን መግለጫ ስትመለከት እንግዲህ ዋናው ኳሱ ያለው በፑቲን እጅ ነው ብዬ ነው የማስበው ይህን ጦርነት ለማስቆም።
በፑቲን ነው።
በፑቲን ነው።
ግን እንዴት
ዜሌንስኪ ምን ሊያደርጉ ይችላሉ? ገንዘቡ ተከልክለዋል። Already እኮ ገንዘቡ አይሄድም ከዚህ በኋላ።
አሁን አሜሪካ ካልመጡ እኮ በቃ ዘለንስኪ በእነሱ
አንበሳውን ወደ ጠረጴዛ ማምጣት። ቴምር ሪል ስቴት ለእውነተኛ የንግድ መደብር ፈላጊዎች እነሆ እንካችሁ ይላል። ሌላ ቦታ አይደለም። ራሱ መሃል ፒያሳ ውስጥ ከአድዋ ሙዚየም ፊት ለፊት ደረቱን ገልብጦ የቆመው ባለ G+5 የገበያ ማዕከል እሱ ራሱ ነው። ቴምር ሪል ስቴት እነሆ ለሦስተኛና ለመጨረሻ ጊዜ ይህን ማስታወቂያ ያወጣለት። ሰምተዋል በትክክል።
በ15 ቀን ዕድሜ ከ300 በላይ ሱቆችን የያዙ ሁለት የገበያ ማዕከሎችን ሸጠን ጨርሰናል። አሁን ደግሞ በነፍስ ወከፍ 20 ካሬ ሜትር ስፋት ያላቸው ሱቆችን ከ900 ሺህ ብር ቅድመ ክፍያ ጀምሮ ቀሪውን ያለምንም ወለድ በኢትዮጵያ ብር የሚከፍሉበትና ለአጭር ጊዜ የሚቆይ የ10% ልዩ ቅናሽ ዕድል ይዘንልዎት ቀርበናል። እንደዚሁም እዚያው ፒያሳ ሊሴ ገብረ ማርያም ትምህርት ቤት ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን ከ693 ሺህ ብር ቅድሚያ ክፍያ ጀምሮ አቅርበንላቸዋል። ቤት ይኑሮ። ለሁሉም ለሁሉም ግን 0905 33 45 40 እና 0954 06 56 10 ይደውሉልን።
አሁን እኮ ቅድም በነገርከን ዘለንስኪን እኮ ያሉት በቃ አቅምህን አውቀህ ኑር፣ አይመጡብህም፣ እነሱም ሌላ አይዙብህም፣ ባላችሁበት ነው። ስለዚህ የመቆሙ እድል
እኔ ጆ ባይደን መሰልኩ እንዴ? እኔ ላይ ታዝለህ ማለት ትዋጋ አትችልም።
በሌላ አባባል እኮ የማህሙድ አህመድን ዘፈን መሰለኝ የመረጡት ትራምፕ ለዘሌንስኪ፣ አቅምን አውቆ መኖር ጥሩ ነው፣
ታላቅ ችሎታ ነው።
በጣም የሚገርም፣ እኔ መቼም እንደው ይህ ነው አሁን አይደለም ጊዜው እንጂ ዘለንስኪ በዚህ ውስጥ በግርግር ነው ይባለው። አሁን ብዙዎቹ ዘለንስኪን ሲፈርዱ ምንድን ነው የሚሉት? አንተ የሀገርህን ሕልውና የሕዝብህን ሕልውና ይዘህ የምታውቀውን ሀገር ራሽያን ራሽያን ከሱ የበለጠ ማን ያውቀዋል?
አንድ ናቸው እኮ። ማን ያውቀዋል?
ይሄንን ተራራ አሸንፌ እዚህ ተራራው አናት ላይ ቆማለሁ የሚል ambition ነው ያለው ሰውየው።
ፑቲንን አሸንፎ።
አይሆንም።
ያ ራሽያን አሸንፎ እና መቃብሯ ላይ እዛ ተራራ ላይ እኔ እቆማለሁ ነው። ምክንያቱም ይሄንን ጦርነት የኔቶ ጦርነት አደርገዋለሁ። በቃ አሁን እዚህ ውስጥ የእነሱን ego ካስገባ ጆ ባይደን እኮ ምኑንም አያውቁትም እኮ፣ ሲዋጉ እኮ አይተህ እንደሆነ እያነሱ ነው የሚሰጡት።
ገንዘቡ ብቻ ዝም ብሎ።
መጨረሻ ላይ እኮ ተፈታተናቸው። ወታደርም እኮ ለመላክ እነ ፈረንሳይ እንዲህ ተንቀሳቅሰዋል። ሰውየው በጣም artful ነው። በጣም በጣም መታየት ያለበት እጣ ፈንታ ሰው ነው ማነው ዘለንስኪ። በእውነት ነው እስከ ሶስተኛ ዓለም ጦርነት የኒውክሌር ጦርነት ምንድን ነው የምትፈሩት እኮ ነው የሚለው። Everyday እኮ ዜና ላይ እናያለን። ፑቲን ፈሪ ነው አደርገውም ራሱን ይወዳል።
ኒውክሌር አይተኩስም ነው።
አይተኩስም፣ ራሱን ይወዳል። በዚህ ደረጃ እኮ ነው። ስጡኝ፣ ይሄ ያዘገያችሁትን መሳሪያ ሁሉ ስጡኝ፣ ማሸነፍ ይቻላል። በመደበኛ ውጊያ ድምጥ ማጧ እንደዚህ የሚል እኮ እንትን የነበረው ሰው አንዳንድ ቀን ምን ይመስላል መሰለ፣ yes ለሀገሩ እንትን የሚል ሰው ነው። ሀገሩ ተይዛበታል። ማንም ሰው ሀገሩ ከተያዘበት ባለ በሌላ ኃይል መዋጋት፣ ነገር ግን እንደ አንድ መሪ ደግሞ ልታስተውል ይገባል። ሀገርህን ምን ውስጥ ነው ይዛት የምትገባው?
እልቂት ላይ በጣም እንትን ላይ ከሆነ ደግሞ
ሁለት አንበሳ አንተ ላይ ታጋጫለህ እንዴ ህዝብ ላይ እንዴ? በማንኛውም መመዘኛ ነው የምነግርህ። ታሪክ የሚፈርድ ሰው ነው ዘለንስኪ። It's really ambitious ሰው ነው። በቃ
አሁን እኮ ጦርነቱ ራሱ እኮ አሁን ይቆማል ብለን በምንልበት ሰዓት አሁን ሲቆም ራሱ በጣም የደቀቀች ሀገር ነው የሚያለው። ከዚህ በኋላ እንደ ሀገር ለመነሳት ራሱ አሁን ከወጣው ጦርነት ለጦርነት ከወጣው ገንዘብ የበለጠ ገንዘብ ያስፈልጋል እንደገና rehabilitation እንደገና ለማድረግ ለማድረግ እና እንደ ሀገር ለመቀጠልም አስቸጋሪ ነው።
ለማድረግ ጦርነቱ በዚህ ሁኔታ ሳሁን ተፈጸመ የሚባል ምን ማለት ነው ለዩክሬን?
ምንድን ምንድን ነው ትርፋቸው?
ምን ማለት ነው? ምንድን ነው?
ምንድን ነው ያገኙት?
ስለዚህ እንዴት ነው የምትሄደው ከዚህ ቀጥለ? ይሄ ነው የሚለው። እኔ አሁን ትናንትና በአጋጣሚ ያየሁት interview ላይ 900,000 ጦር ነው እኮ ያለን እኛ ይላሉ ዘለንስኪ። አውሮፓ ውስጥ እኛን የሚያህል የለም። ሌሎቹ ብንመለከት የእኛን አንድ ሶስተኛ ያህል እንኳ የላቸውም። እነ ፈረንሳይ ነው።
እነ ፈረንሳይ።
I mean ይሄ እኔ አሁን ያቺ ሀገር መከራ ውስጥ ያለች ሀገር አድርጌ ነው የማስባት አይደለም እንዴ? ልንደግፍ ካሰብ እንደገና አንተ ራስን mighty አድርገህ የምታቀርብበት እዚህ ውስጥ ያለው የዩክሬን ዕጣ ፈንታና የዘለንስኪ ambition ምንድን ነው ነው? ማን ማንን ነው የሚጋልበው? በማን ዕጣ ፈንታ ላይ ማን ነው የሚጋልበው የሚለውን ነገር ለመለየት ያስቸግራል። ስለዚህ አሁን ቅድም ባልከው ማነው ዶናልድ ማነው ትራምፕ ቀጥታ የራሽያውን ፕሬዚደንት attack ነው ያደረጉት። ሲያደርጉ ለዛ ራሽያ የሰጠችው ምላሽ ግን ልክ ኖት፣ እርሶ ቢኖሩ ኖሮ ጦርነቱ አይመጣም ነበር፣ ጉጉ ነን አብረን ለመቀመጥ ወደ ድርድር ለመምጣት ጉጉ ነን አለ። እኔ ማንኛውም ሰው ይሄን አንተ ደግሞ የራስን አቋም አሁን በዚህ ላይ ወዲያውኑ ዘለንስኪ የሰጡ ምላሽ ምንድን ነው? ማነው ፑቲን ማነው ዶናልድ ትራምፕን manipulate እያደረጓቸው ነው።
ትራምፕ
አየህ።
አየህ፣ ጦርነት የማቆም ፍላጎት የለም።
የለም። እንደው ከዛሬ ነገ ሁለቱ ይጋጩልኝን አንዴ ከተጋጩ እኛኛው እንግዲህ ego ኣቸው የበሬ ሻኛ ነው የሚያለው ታውቃለህ። ዶናልድ ትራምፕ ተናኩኝ የሚል ስሜት ካላቸው አድርስ ነው።
መተኮሳቸው አይቀርም።
ስለዚህ አሁን እነዚህን ሁለት ትልልቅ ሰዎች አጋጭቶ ከዛ በኋላ ከጆ ባይደን የበለጠ ክንድ እንዲያሳርፉ ነው፣ ጦርነቱ እንዲፋፋም ነው የሚፈልጉ ዘለንስኪ። ስለዚህ አሁን የዘለንስኪ ፍላጎት የሉዓላዊነት የእንደዚህ ነው ወይስ grand ዘለንስኪን የመፍጠር ነው?
Ego ነው።
ግራ ነው የሚያጋባው።
Ego ነው የሚሆነው። የፕሬዚዳንት ትራምፕ ወደ ስልጣኑ መምጣት የዚህን ያህል በጎ ነገር እዛው አውሮፓና መካከለኛው ምስራቅ አካባቢ እየታየ ቢሆንም አሁን ስለ አፍሪካ ግን ብዙ እየተናገሩ አይደለም። አሁን አፍሪካ ላይ ቁጥሩ ቀላል በማትለው ደረጃ የተለያዩ አካባቢዎች ላይ አሁንም ቢሆን ግጭቶች አሉ እና እዚህ ላይ ምንም አስተያየት ሲሰጡ አትመለከትም። ሰው እየሞተ ስለመሆኑ፣ ጦርነት ስለመኖሩ ምንም የሚያነሱት ነገር የለምና ለአፍሪካ ብዙ ተስፋ የላቸውም የሚል አስተያየቶች አሉ።
አልዞሩም ወይ ወደ አፍሪካ?
ዶናልድ ትራምፕ በዚህ አፍሪካም ኤዥያም እያሉ የሚሉ ሰው አይደሉም። በግልጽ ተናግረዋል። እኔ እንደሳቸው በግልጽ የተናገረ ሰው የለም። እኔ የአሜሪካ ጉዳይ አሜሪካ ናት፣ የአሜሪካ ሕዝብ ነው አይደለም። አይመለከታቸውም። እሳቸው even ለአውሮፓ አይተኛል፣ አይመለከታቸውም ለካናዳ። ይህንን መውሰድ ያለብህ አሁን የመጡት ትራምፕ already ኮንተን አቁመዋል። የውጭ እርዳታ አፍሪካን የገደሉት እዚህ ላይ ነው። የውጭ እርዳታ አቁመዋል። አሁን እንትን እስካስተካክል ምንድን ነው ካሊፎርኒያ እሳት ነዶ የለ ያ ሁሉ የሎስ አንጀለስ እንደዚህ ደግሞ ሳንዲያጎ፣ ቬንቹራ የሚባሉ ከተሞ ግዛቶች እነዚህ ላይ የደረሰው እንትን ከ150 ቢሊዮን ዶላር በላይ ነው።
ሰደድ እሳት።
150 ቢሊዮን ዶላር ከ10,000 በላይ እንግዲህ multi million ቤቶች ናቸው እንትን ያሉት። በሺህ የሚቆጠሩ አሜሪካውያን ዛሬ ብታምንም ባታምንም መጠለያ ይፈልጋሉ አይደለም። ይሄንን ሳልፈታ አሉ በሙሉ የምን አፍሪካ የውጭ እርዳታ የሚባል ነገር no, stop it፣ ይህን ሳልረዳ አሉ።
ለአፍሪካ የምረዳበት ምክንያት የለም።
አየህ፣ ወደ አፍሪካ ስመጣ ምንድን ነው ምትል ነው። አየህ፣ በጣም እንትን ነው። ስለዚህ ይሄ እንደዚህ አይደሉም። አሁን ይህንን አውቆ መንቀሳቀስ ነው።
መዘጋጀት ይፈልጋል።
አዎ፣ እዚህ ላይ ምንም ድብቅ የላቸው። ሌላ ይልቅ interest የሰጠኝ ዳቮስ ንግግራቸው ላይ ማስታወቂያቸው ታሪፍ ነው። ታሪፍ ነው የምጥልብህ እያሉ ያሉምን በዓለም ላይ የምትገኝ የቢዝነስ አለኝ የምትል ሁሉ ና አሜሪካ።
ና እና አሜሪካ ስራ አሉ።
ና አሜሪካ። የ corporate tax የምትለው አለ እንዳለ እሱን entire ላይ ያጠፋለሁ ነው ወደፊት የሚሉት። በደሞዝ ደረጃ የሰውን የገቢ ግብር አነሳለሁ ነው የሚሉት። ናና አሜሪካ ስራ ገብቶሃል።
ታክስ አነሳልሃለሁ፣ ቀንስልሃለሁ።
በታሪክ አይተህ የማታውቀው በቃ የማትቀረጥበት ሀገር ነው የማደርገው። እዚህ ና ስራ፣ እዚህ አስፈጭ፣ እዚህ ከካ፣ እዚህ አብካ፣ እዚህ ተንቀሳቀሳሉ።
ጋግርና ላከው።
ና በቃ አሉ በግር ያለ እምቢ ካልክ ግን አሉ ይሄ መብት ነው አሉ። እኔ ግን ታሪፍ ነው የምጭንብህ።
ወደ አሜሪካ የምታመጣውን ዕቃ
ወገብ ላይ
በጣም እኮ ነው የሚገርሙ።
ታሪፍ ነው የምጭንብህ አሉ። እና ደግሞ calculate አድርገውታል። በትሪሊየን የሚቆጠሩ በብዙ መቶ ቢሊዮን ዶላሮች መገኘት ብቻ ሳይሆን እስከ ትሪሊዮን የዘለቀ ገቢ አገኝበታለሁ ብለዋል። እና የሀገር ውስጥ ገቢ ይባላል አይደል? አሁን external revenue አቋቁመዋል መስሪያ ቤት። ለምሳሌ አሁን ቃላቸውን ካጸኑ አሁን የፊታችን በፈረንጅ February 1 ጀምሮ ሜክሲኮና ካናዳ ላይ 25% ጥላለሁ ብለዋል።
አዎ፣ እቃ ወደዚህ የሚመጣውን።
25% ቀረጥ
ወደ አሜሪካ የሚገባውን።
አዎ፣ አየህ፣ ከዚህ የቀረጡ ገንዘብ የሚገባው እዚህ external revenue ላይ ነው። ስለዚህ ለመንግስት የመንቀሳቀሻ ገንዘብ እሱ ሞልቶ ይተርፋሉ የሚልሳቸው ዕዳዬንም እከፍላለሁ። የውጭ ዕዳ ጫና እነ ቻይናም አላቸው፣ የጃፓንም ከፍላለሁ፣ ከራሳቸው ጊዜ ነው የምከፍለው፣ በታሪፍ ነው ማራወጥ እያሉ ማለት ነው።
እነ ቻይና አለባቸው። አዎ።
ምክንያቱም እንደ አሜሪካ ያለ ገበያ የለም ሌላ ቦታ። አየህ፣
አይ፣ የአሜሪካ ሕዝብማ ሸማች ነው፣ የታወቀ እኮ ነው።
በጣም።
ከውጭ ሀገር የሚመጣውን ነገር ሁሉ በደንብ የሚገዛ ነው።
አዎ፣ የገበያው እኔ ነኝ ነው። ሁለተኛ ነገር ደግሞ ቻይና እንዲሆነችብኝ ምክንያት ከቻይናም ጋር ያላቸው ነው። በዓለም ላይ የሚመረቱ ምርቶች ውስጥ percentage ኡ ማስቀመጥ አልችልም እንጂ በአብዛኛው የሚመረተው የት ነው? ቻይና ነው።
ቻይና ነው።
ርካሽ ጉልበት በለው የምናምናምችነ በለው። አሁን እሳቸው የፈለጉት አገሬ ውስጥ አዎ አዎ እንትን ብሎን እናጠብቃለን፣ እንደገና ብረት እንቆለምማለን፣ እንሰራለን፣ manufacture እናደርጋለን።
ኑ ነው የሚሏቸው። ኢንዱስትሪ
አንድ በሚሊዮን ካሬ ኪሎ ሜትር የሚቆጠር ቦታ እንቆፍራለን፣ ነዳጅ እናወጣለን።
የከሰል ድንጋይ እያወጣን
ይልቅ እሱ ነገር ነው አሁን በጣም አነጋጋሪ የሆነው። እንደውም እነ ሳውዲ አረቢያን ሁሉ እኮ ድንጋጤ ላይ ነው የጣላቸው እኮ አጠቃላይ ይሄ በራሳችን ነዳጅ እናወጣለን፣ ራሳችን እንችላለን የሚለው ነገር።
ሳውዲዎች እንዲህ አይነት ሙዚቃ በቅርብ ጊዜ ሰምቶ አያውቁም።
ሰምቶ አያውቁም።
ይሄ እኮ የፓሪስ የ climate ምናምን የምትለው እኮ ምን ማለት መሰለህ? እንደ የሰላጤው እነዚህ የሰላጤው ሀገር ዲታዎችን አላቂ ዕቃ ነው የያዙት ከእግራቸው ስር።
ነዳጅ።
አዎ፣ እና አስቀምጠዋል። 20 ዓመት ነው ምናምን ሰጥቷቸዋል እኮ። ከዚህ በኋላ ነዳጅ ፔትሮል የምትለው exhaust ማድረግ አለበት። እየወጣ እየወጣ እየሄደ በታዳሽ ኃይል እየተተካ፣ በንፋስ፣ በፀሐይ ኃይል፣ በጥራ ሌላ No, no, no፣ የድንጋይ ከሰልማ ዋናው የጭስ ምንጭ ነው።
ድንጋይ ከሰል። አላቂ ነው እሱ።
እንደዚህ በእነዚህ እየተተካ በኤሌክትሪክ መኪኖች እየተተካ እሱ እኮ እንዲወገር ነው።
መኪና
ስብሰባ እኮ ባለፈው የተባበሩት አረብ ኤሚሬት አድርጋለች እኮ የ climate ገብተዋል ይህ ነው።
Climate አድርጋለች።
ነገር ግን ይህንን የተባበሩት ስታደርገው ከመሳቅ በስተቀር ምን አለ?
እንዴ?
ገብተዋል።
እነሱን እኮ በጣም እኮ ከእንትን ውጭ ነው የሚያደርጋቸው።
ዱባይን ቁጥር አንድ የዓለም ከተማ ያደረገው ምንድን ነው? የነዳጅ ኢኮኖሚ አይደለም እንዴ?
ነዳጅ።
አሁን ማን ይሙት እንደው ለዚህ ይሉ ጥበብ ነው፣ ይሄ ጥበብ ነው እንጂ እነሱም ቀኑ የሚራዘምበትን ጊዜ ነው የሚያስቡት። አሁን ዶናልድ ትራምፕ የመጡት ምንድን ነው? እቆፍራለሁ፣ ነዳጅ አወጣለሁ፣ የተፈጥሮ ጋዝ አወጣለሁ፣ በዓለም ላይ ቸረችራለሁ። አውሮፓ ለምሳሌ ጌታዬ ማዕቀብ አያድርጉብን፣ አሁን ከራሽያ ጋር ተቆራርጠን የለም የአሜሪካንን ምንድን ነው ወደ liquid ይሄ ምንድን ነው ወደ ፈሳሽ የተቀየረ በስፋት እንገዛለን ጌታዬ ብለዋል። Already ገብቷል። ይሄ በጀት ይፈልጋሉ። በከሰል ድንጋይ ንፍሮ እንቀቅላለን ብለዋል። እሳቸው ከሰል ድንጋይ የመጨረሻ አካባቢ በካይ ነው። ይሄ በሙሉ ሳይንቲስቶችን ዞር በሉ እነዚህ እንትን ያሉ ምንም የሳይንስ እንትን አሉ ከፓሪስ ስምምነት ላይ ወጥታለች አሜሪካ።
ጭሱ በጣም ከባድ ነው። የወጡት
ስለዚህ ይሄ ለሳውዲ አረቢያ ጆሮ ሙዚቃ ነው። ይሄ
ድንገተኛ።
ያ ስለዚህም ነው ሳውዲ አረቢያ 600 ቢሊዮን ዶላር አዲስ ኢንቨስትመንት አሜሪካ ውስጥ አደርጋለሁ አለች። እሳቸው ምን አሉ? አንቺ ደግሞ 1 ትሪሊዮን አድርጊው እንጂ።
አትቀንሹ።
ስለዚህ ዶናልድ ትራምፕ አሜሪካዊ ናቸው።
በጣም።
አሜሪካ ትቅደም ነው።
በቃ።
America first እኮ ዝም ብሎ የመጣ ነገር አይደለም።
አሜሪካ ትቅደም ነው።
ከትራምፕ ታዲያ ሌሎች ሀገር መማር የለባቸው? የራሳቸው ሀገር ላይ በደንብ መስራት እንዳለባቸው ማረጋገጥ፣
መስራት፣ ሰላምን ማረጋገጥ፣ የሚሰሩ እጆችን ማበረታታት፣ የትምህርት ጥራት ላይ invest ማድረግ፣ ማአት ነገር እንዲህ አይነት ነገሮችን ካደረግ ትገነባለህ።
ማበረታታት፣ ማተኮር፣
አንዳንድ እኮ የወሰዷቸውን እርምጃዎች እኮ ስትመለከት እኮ እንደ አንድ ሀገር መሪ ለሀገሩ ሕዝብ እንደቆመ መሪ እኮ ትክክል ናቸው። Basic የምትላቸው የወሰዷቸው አሁን ይሄ የስደተኛ ጋር ተያይዞ አንዳንዱ ለማለቃቀስ የሚሞክር አለ። ስደተኛ ቀድሞውኑ ህጋዊ ካልሆነ ምን ያደርጋል?
እዚህ ላይ እንኳን ከስደተኞች ጋር ነኝ።
No፣ ስደተኛ ብትሆን ህጋዊ የምትሆንበትን መንገድ ትፈልጋለህ። ህጋዊ ሳትሆን ግን በወንጀልና በእጽ አዘዋዋሪነት ውስጥ የሆኑትን መሸከም አለባቸው።
እሱን እሱን ታስወግዳለህ።
አሜሪካ ስለሆነ ነው።
ግድ የለም ታሜ፣ አንቸኩል። ዶናልድ ትራምፕ ላይ አስተያየት መስጠት አስቸጋሪ ነው።
ወገኖቻችንም አሉ።
እኮ ነገ ሀሳብ ይቀይሩ ይችላሉ ነው።
No፣ አይደለም። ለመሰለ አሁን በህገ ወጥ መንገድ ይበሉት whatever ይበሉት እኔ እንደ ግፍ አድርጌ ነው የምቆጥረው።
ለምን እነኝህ ሰዎች ማባረር?
እምልህ ለምሳሌ በተጨባጭ ወንጀል የፈጸመ፣ ወንጀል ስልህ የትራፊክ ቀይ እየበራ አለፈ የምትለው አይነት አይደለም። ለዚህ የሚገባውን ቅጣት ግን ይሄ በሰው ህይወት ላይ፣ አካል ላይ፣ እንደዚሁም ደግሞ ከፍ ያለ ዘረፋ ምናምን ነገር እንደዚህ
ቅጣት አለው።
እጽ አሁን ትልቁ ችግር እጽ አዘዋዋሪነት አዘዋዋሪዎች ናቸው።
እጽ አዘዋዋሪነት እቀበላለሁ።
እሱን አዎ ቢያስወግዱ።
እንዲህ አይነቱን ፖሊሲም ባይኖር አንስተ ወደ አምቦጃቡጃ ወደ መጣበት መጣሉ ትክክል ነው። ግን already መጫን ጀምረዋል ታውቃለህ። ስደተኞች እየተጫኑ እየወጡ መሆኑን ታውቃለህ። በየቦታው ነው የሚያድኗቸው።
ይሄ አርፈው ስራቸውን የሚሰሩ ሰላማዊ ሰዎችን ምናምን ነው የሚያደርጉት።
በቃ already ገብቷል።
ይሄ ደግሞ ልክ አይደለም።
ስንት ነገር አይተው ነው ሰዎች እዛ የሚገቡት። ያለውን ተቀብለው ያለውን ህጋዊ በማድረግ ሂደት ሄደው ከዚህ በኋላ ግን ህጋዊ ባልሆነ መንገድ ስደተኞች እንዳይመጡ ጠንካራ ፖሊሲ መዘርጋት ይችላሉ። አየህ፣ የወለዱ አሉ፣ ልጆች ትምህርት ቤት የሚያስተምሩ አለ፣ ማአት ሚሊዮን ነገር አለ። Human tragedy ወደ ነው የምነግርህ።
እሱ ላይ ይኸውልህ አሁን ይሄ በተለይ ህጋዊ ሰነድ ሳይኖራቸው ነገር ግን በአሜሪካ ውስጥ ህጋዊ ሰነድ ለማግኘት የሚጠባበቁ ዜጎች አሉ።
አሉ።
እነሱን የሚመለከት አይደለም ይሄ።
ይመለከታል።
አረ የመጀመሪያ እሳቸውን ከንግግራቸው እንደምትረዳው ይሄ ከእጹና ከወንጀል ጋር basically እንደውም አሁን ሰሞኑን የጸደቀውን ህግ እኮ አይተው ከሆነ እኮ የጸደቀው ህግ አንዲት የቨርጂኒያ ነዋሪን በጩቤ የወጋ አንድ ስደተኛ ነው ቬኔዙዌላ ላይ እንደዚህ አይነት ዜጋ ያለ እና አንደኛ ቀድሞውኑ እንትን የለውም፣ የመኖሪያ ፈቃድ የለውም።
Whatever.
ፈቃዱ የለውም።
ሁለተኛ በእጽ የሚጠረጠር ነው፣ ከአሁን በፊት ሪፖርት ያለበት። እሱ ሰውዬ በማድረጉ የተነሳ እነኚህ ህገወጥ የሆኑ ሰዎች የሚወስዷቸው የሚፈጽሟቸውን ወንጀሎች መከታተል አልቻለም። ስለዚህ እነኚህ ሰዎች ማስወጣት ይሻላል ነው።
ይኸውልህ በአንድ particular ነገር ላይ particular case ኦችን ይዛ መደምደሚያ ላይ የምትደርስ ከሆነ ሁሌ ለጥፋት የተነሳ ሰው የሚያደርገው ነው።
አይ የአንድ ሰው ጉዳይ ብቻ እንደ አሜሪካ ውስጥ ይሄ አይደለም።
18 ሰዓት የሚሰራ ደግሞ ቬንዙዌላ ላይ በመቶ ሺዎች የሚቆጠር ይኖራል። ይሄን ማየት አለብን። ለዛች ሀገር ኢኮኖሚ አስተዋጽኦ የሚያደርግ፣ እነሱ የማይነኩትን የሚነካ፣ አሁን already እያነሱ ያሉት ጥያቄ ነዳለች ሎስ አንጀለስ። ማንም የገነባው? ማነው ጨፈቃውን የሚቆርጠው? ማነው መስማሩን የሚመታው? ማነው ባሬላ የሚገፋው? ይሄው ነው። ስለዚህ አየህ ይሄ እዚህ ላይ አሁን እሳቸው ለምሳሌ አሁን በጣም የተሳሳተ ካሮሊና ላይ ንፋስ አለ፣ አውሎ ንፋስ whatever፣ በሱ የተነሳ የተፈናቀሉ አሉ፣ ቤታቸው እንትን ያለ። ለነዛ አሜሪካውያን I don't know ቁጥራቸው 1,000 whatever ሙሉ ሙሉ ቤት furnish ያደረገ ሰጥቷቸው። አሜሪካውያን የተፈናቀሉ ናቸው። ሙሉ ቤት ከነ ሶፋው ከነ remote control ሰጥቷቸው።
ሁሉ የተሟላ።
አሁን በዚህ የተነሳ አንዳንዶቹ ሰማይ ነክተዋል። ተመስገን አሁን አሜሪካ ይሆንን ገብተዋል።
መንግስታችን ደረሰልን።
ደጅ ተጥለን ነበረ የምቆየው፣ አሁን ቤት እስከትተን የሚል አሉ። ደስ ይለኛል እንዲህ ያለ ነገር መስማቴ። ግን ስደተኞችን በተመለከተ በግል የምናውቃቸው ኢትዮጵያ እኮ አሉ ማለት ቀጥ ብለው ሰርተው እዚህ
ማአት በብዛት።
እኮ እነሱን የሚመለከት አይደለም እኮ ነው። አሁን እኮ መያዝ ያለብን ነገር ምንድን ነው? እነኚህ በህገወጥ ስደት የመጡ ሰዎች በወንጀልና በተለያየ ነገር ውስጥ የገቡትን ነው ማስወጣው ነው።
ፖለቲከኞች እንደዚህ ነው የሚሉት። ውስጥ ጨዋታ ላይ ስትመለከት ጆ ባይደን በሳቸው ጊዜ ቶሎ ብለው ትራምፕ ሳይመጣ በፊት ብለው ወደ 1 ሚሊዮን በህጋዊ መንገድ በቃ እዛ እንዲሆኑ አመት 2 አመት process ኣቸው ተጀመረ እንዲቆም የሚደረጉ እነሱን ጭምር እያስክ አስወጣልኝ ያሉት ከህግ ውጭ። አሁን የምናነበው ነገር እንደዛ ነው። Even በዛ መንገድ የመጡትን
ትልቁ ነገር ግን ምን መሰለህ፣
በዚህ መንገድ ደጋፊያቸው አይደለሁም፣ ግን already ሄርኩለስ አውሮፕላን በሰልፍ እያደረገ እየጫናቸው ይዟቸው ሲወጣ አይተናል። እቺ ግን አሜሪካ ላይ የምትቆጠር ግፍ ትሆናለች ብዬ ነው የማስበው። እኔ አማካሪያቸውን ይተው ጌታዬ ነው።
አይ እሱ ብቻ ሳይሆን አሁን በሚባለው ደረጃ እነኚህ ስደተኞች ቢወጡ ከፍተኛ የሆነ የስራ ችግር ይፈጠራል አሜሪካ ውስጥ። እነኚህ ናቸው የሚሰሩ። በተለይ እርሻው ላይ የካሊፎርኒያውን የሚነሳው ነገር ምንድን ነው? እርሻ ስራው በአብዛኛው በእነኚህ ሰዎች ነው የተሸፈነው፣ በስደተኞች ነው።
በስደተኞች ነው።
ስለዚህ እሱንም ችግር ይፈጥራል። ግን በጎ ጎኑ ደግሞ ምንድን ነው? አንድ ሁለት state ኦች እነ ቴክሳስን ጨምሮ እነኚህ ሰዎች ለመቀበል ደግሞ ፍላጎት እንዳላቸው አሳይተዋል።
በእነሱም ላይ ብዙ እርምጃ ወስዳለሁ ብለዋል። እሱም የሚያዛልቅ አይደለም። ይሄን ዶናልድ ትራምፕ review ማድረግ አለባቸው። መጽሐፉ ምንድን ነው የሚለው? ሁላችንም መጻተኞች ነን ነው የሚለው። አየህ፣ ይሄ የዶናልድ ትራምፕ በእውነት የጽድቅ መንገድ አይደለም ሊባሉ ይገባል።
ሰዓታችን እየሄደብን ነው።
አዎ፣ ለማጠቃለል ግን ዶናልድ ትራምፕ በተለይ በዚህ በስደተኞች ላይ ያላቸው አቋም እና በውጭ እርዳታ ላይ የወሰዱት blanket አቋም በእውነት ነው የምነግርህ በጣም የሚያስፈራ ነው። እንደ አንድ የአፍሪካ ሀገር እንደ ሆኜ ሳስበው፣ እንደ ማንኛውም ሰብአዊ ሰው የምሆን ስታስበው፣ በተለይ የእሳቸውን መምጣት ተከትሎ አሁን በአውሮፓም ሆነ በሌሎች ሀገሮች እነዚህ far right የሚባሉ ስደተኛ ጠል ራስና ብሔረተኞች በጣም እየተነሳሱ ነው። በበዓለ ሲመታቸውም እነሱን ነው እየጋበዙት እና እነዚህ ነገር ተደምረው በእውነት ነው የምነግርህ ጥቁር ሰውን መድረሻ እንዲያጣ የሚያደርጉ ነው። አሁን የሚያሳዝን ከዚህ በኋላ ሊደረግ የሚችል ስደትን ብቻ አይደለም እያገዱ ያሉት፣ የገቡትን በብዙ መከራ አልፈው ወንዝ ተሻግረው የገቡትን እያነቁ 11 ሚሊዮን አንድ ሀገር ማለት ነው። አየህ፣ በ4 ዓመት ቆይታቸው 2 ሚሊዮን እንኳ ቢያባሩ ትልቅ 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 ኪሳራ ነው። እንደገና እሳቸውን ተከትሎ ይሄ የሚታየው በር የመዝጋት፣ ባለጸጋዎቹ በር የመዝጋትና ትራፊያቸውንም የመብላት አካሄድ መልካም አይደለም።
ሌሎች ሀገሮች
ስኖ ሰብአዊ አይደለም፣ የጽድቅ መንገድ አይደለም።
አዎ፣ ግን ግን ለዚህ ለአፍሪካው ሕዝብ እኮ የሚጠቁሙ ነገር አለ። በራስህ መቆም እንዳለብህ፣ መግተርተር እንዳለብህ ትልቅ ጠቋሚ ነገር ነው።
እንዳለብህ።
ምንም ሁላችንም ልባችንን አሜሪካ ላይ አድርገን የሚቀየር ሀገር የለም።
እንደምናወራው ከሆነ ግንም ምንም ያልተነካ ተፈጥሮ ሀብት ያላት ድንግል መሬት እያለን እስከ መቼ ይሄ ዘፈን እናሳያ እዚሁ ያ ስደተኛም የተባለው ደግሞ አሜሪካን ሀገር የተቀመጠው ሰውዬ ደግሞ ይምጣና ይስራ። እዚህ ትንሽ ዓመት አሜሪካን ሀገር ከኖር ትንሽ እውቀት አለ ማለት ነው።
አዎ፣ ተስማምተህ ተግባብተህ ሀገርን ሰላም አድርገህ ደግሞ ወደ ትምህርት ቴክኖሎጂ
ይዘና ነው የምንለው። እንግዲህ
መደምደሚያው ይህንንም አስተያየት እንደማከብረው መግለጽ
አዎ።
እንግዲህ ሰዓታችን እዚህ ደርሶብናል። በነገራችን ላይ ጥር ላይ ሲመጣ ባለፈው ስለ አለባቸው ተካ አንስተን ነበረ 20 ዓመት መሞቱን። አለባቸው ሞተ፣ በአመቱ ደግሞ ከዚህ ዓለም በሞት ያጣነው ሌላው ኮሜዲያን ሀብቴ ምትኩ እናስታውሳለን። እና እሱ ደግሞ 19 ዓመቱ
19 ዓመት ሆኖ ከሞተ ሀብቴ ምትኩ የደረጀ ጋር ረጅም ዓመት የሰሩ በጣም ሁለቱ።
ከሞተ። ሀብቴ ደረጀንም በጣም የጎዳው ነው። አሁን ድረስ ደረጀን ሳየው ያን ሀዘን አይበታል። የጠቅላላ life style ኡን ማጣት አይበታለሁ።
ይታይበታል።
ደረጀን በዚህ አጋጣሚ አቆይቶታል። ደረጀ በስራ ላይ የሚያሳየው ትጋት ሀብቴን እንዳናወጣው
በጣም ቤተሰቦቹ ላይ ራሱ የሚያደርጋቸው ነገሮች በጣም ትልቅ ነገር ነው። ጓደኝነት መገለጫ ይሄንን ማሳያ ነው።
ምን ያህል እንደሆነ
ደረጀ ቀልደኛ ሰው ብቻ አይደለም። ደረጀ በጣም ክቡር ሰው ነው።
ይሄ ሁሉ አለ። ሌላ እንቁስላሴ በዚህ ሳምንት ያጣነው ሌላው አንጋፋ አርቲስት ነው። የራስ ቲያትር አርቲስት የነበረ
ብዙ ቲያትር እንደገና ደግሞ ብዙ ፊልሞች ላይ የነበረ ነው። እሱም አርፏል።
እናስባቸዋለን። ሰዓታችን ሄዶብናል። መልካም ቅዳሜ ነው የምንለው አድማጮች።